እንቀሳቀሳለሁ የሚል አለ? ወንበር የያዘ ሰው ፈልጋለሁ፣ ግን ከወንበራችሁ ፊት ለፊት ሁኑ። እስኪ ወንበርን ፊት ለፊት አድርግ። የሆነ የሚሆን ነገር አለ። ማራሻ ኩባራሻባ ሮላ ማያሳ ኩባራሻ ጋር ኦዜሚና ከፊት ለፊቱ ነው። በዓለም ዙሪያ ያላችሁ ሰዎች በሞኝነት በ South Africa፣ በአረብ ሀገር፣ አሜሪካ፣ Europe፣ በሰባቱ ማዕዘን ያላችሁ፣ አልፋና ኦሜጋ፣ ፊተኛና ኋለኛ፣ በአንድ ጊዜ በሁሉ ስፍራ የሚገኝ ጌታ እግዚአብሔር እንደዚህ ይላቸዋል። ዘመናችሁ ሲበላ የነበረ ለውጥ ከቤታችሁ ወጥተዋል። ሲያደክምሽ የነበረ መርገም ከቤትሽ ላይ ወጥተዋል። ከዘርሽ ላይ ዛሬ ተሰበረ። መንገድሽን የዘጋ፣ ፍጻሜሽን የያዘ፣ መሮጥ ሲገባሽ ያዘገየሽ፣ መፍጠን ሲገባሽ ያዘገመሽ፣ ሕይወትሽን የበዘበዘ፣ ሕይወትን የበዘበዘ መንገድ ላይ ያለ ዛሬ እባብ ይገደላል። በኢየሱስ ስም ይገደላል። ፍቱት፣ አትንኩት፣ ይሂድ እንደሚል እንደ እግዚአብሔር ቃል ሕይወታችሁን የያዘ የትኛውም የዝግመት መንፈስ ይመታ። አሜን። ይመታ፣ ይመታ፣ ይመታ። እግዚአብሔር እንደዚህ አለ። አብርሃምም ድንኳኑን ነቀለው። ምን ማለት ነው? ስፍራውን ቀየረው። ጌታዬ ምስክሬ ነው ምላችሁ፣ እግዚአብሔር የዓለምን ጥበብ ሊያሳፍር የዓለምን ሞኝ ነገር እንደመረጠ፣ በሞኝነት እንደዚህ ነው የምታደርጉ። መራመድ መዘርጋት እየፈለጋችሁ፣ በሆነ boundary የተያዛችሁ፣ በሆነ limitation ውስጥ ያላችሁ፣ በሆነ አጥር ውስጥ ያላችሁ፣ በሆነ ገደብ ውስጥ ያላችሁ፣ በሆነ ኬላ ውስጥ ያላችሁ፣ ለአንዴና ለመጨረሻ ከፊታችሁ ወንበሩን ገለል አድርጋችሁ አልፌ እሄዳለሁ በሉ። ይሄ እንደሚንኳኳ የሆነ ነገር ከፊታችሁ ሲነሳየው እጃችሁ ከፍ አድርጎ ወደ እኔ ዘርጉ። እጸልያለሁ፣ ቃል አወጣለሁ። ይህን ዘይት የሚነካ ሰው ዛሬ አንድ ነገር ህይወት ውስጥ ይሆናል። የማትፈልጉት ይለያችኋል፣ የምትፈልጉት ወደ እናንተ ይመጣል። ዘመናችሁን የያዘ ሰንሰለት በኢየሱስም ይበጠስ። ዘመናችሁን የያዘ እርግማን ከላያችሁ ላይ ይነቀል። የተዘጋ በር ዛሬ ይከፈት። የተወሰደባችሁ ምርኮ ይመለስ። ከሰውነታችሁ ላይ መቅለጥ ያለበት እርግማን ይቅለጥ። በኢየሱስም ዛሬ በቤታችሁ ውስጥ ያለ እርግማን ተነቅሎ ይሂድ። በኢየሱስም ተነቅሎ ይሄድ። እስቲ እጃችሁ ከፍ አድርጉና ተለወጠ በሏል። አንድ ድገሙ እስቲ፣ ሁለት፣ ሶስት፣ ሶስት፣ ሶስት። እጃችሁን ወደ እኔ ዘርጉ። ልዑል እግዚአብሔር ሆይ እጸልያለሁ። በዚህ ሴት ላይ ዛሬ ሕዝብ ላይ ያለ እርግማን የተሰበረ ይሆን። ስውር እስራቶች ይበጠሱ። የልጆች ምርኮ ይመለስ። ታሪካቸው በኢየሱስም ይቀየር። ሰንሰለታቸው በኢየሱስም ይበጠስ። በዚህ ሴት ዛሬ ተአምራት ይሆን። በዚህ ውሃ ላይ ዛሬ ተአምር ይሆን። መርገም የተሰበረ ይሆን። ሰንሰለት የተበጠሰ ይሆን። የትኛውም እርግማን ከላያችሁ ላይ የተሻረ ይሆን። የእግዚአብሔር መንፈስ በውሃው ላይ ሰፍኖ ነበረ ተብሎ እንደተጻፈ የያዛችሁት ውሃ ላይ የእግዚአብሔር እሳት ይቀመጥ። የእግዚአብሔር ኃይል በእጃችሁ ላይ አሁን በኢየሱስም ይለፍ። የጫማው ሴፕራፋኔማ የነካችሁ ሴት ዛሬ በኢየሱስም ፈውስና አርነት በሱ ላይ ይለፍ። የትኛውም ሰንሰለት ከላያችሁ ላይ ይበጠስ። መርገም ከላያችሁ ላይ ይሰበር። ሰንሰለት ከላያችሁ ላይ ይውደቅ። ሰማይ በላያችሁ ላይ ይከፈት። እስቲ ሰባት ጊዜ አዲስ ነገር ይሆናል በሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ። በጌታ በኢየሱስ ስም ዛሬ በቤታችሁ ላይ አዲስ ነገር ይሆን። ሕይወታችሁ ውስጥ አዲስ ነገር ይሆን። ከዚህ ስትወጡ አዲስ ነገር ስሙ። ከጎናችሁ ያለው ሰው አዲስ ነገር ሆኖልሃል በል።